ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያየ ርዕሰ ጉዳዮች ላይ እንነጋገራለን። በውጭ ሀገር የሚኖረው ማህበረሰብ፣ በውጭ ሀገር የሚኖረው ኢትዮጵያዊ ማህበረሰብ ቁጥሩ በጣም ብዙ ነው። በጣም ብዙ ነው። Official statistics የለም፣ ግን በግምት 2 ሚሊየን ይሆናል ብዬ ነው የማስበው። ከ2 ሚሊየን የሚሆን ኢትዮጵያዊ ነው ቢያንስ ቢያንስ ከሀገር ተሰዶ ነው የሚኖረው ብዬ ብል ተሳሳትኩ ማለት አይቻልም። በአሜሪካን ሀገር ብቻ እንደው ያለምንም ጥርጥር 1 ሚሊየን በላይ ኢትዮጵያዊ ይኖራል። በአሜሪካን ሀገር። ድሮ ድሮ እኔ ወደ አሜሪካን ሀገር ሳልመጣ 35 ነው ከ36 ዓመት በፊት ዋሽንግተን ዲሲ አካባቢ 30,000 የሚሆኑ ኢትዮጵያውያን ይኖራሉ ተብሎ ነበር የሚጠበቀው። እንግዲህ አሁን ያለምንም ጥርጥር ወደ 300,000 የሚሆን ኢትዮጵያዊ ይኖራል ብዬ አስባለሁ ዋሽንግተን ዲሲ ብቻ አካባቢ። እና እነ ዳላስን፣ አትላንታን፣ ሌሎች ቦታዎች፣ አላስካ ሁሉ ኢትዮጵያዊ ያለ፣ እነዚህም በሙሉ ስትቆጥሩ ቁጥሩ በጣም ብዙ። እና ይህ በውጭ ሀገር ያለው ዳያስፖራ እርግጥ ነው የህወሓት ደጋፊዎች አሉ። ከዳያስፖራ በምልበት ጊዜ ህወሓትን የሚደግፉ አሉ፣ ኦነግን የሚደግፉ አሉ። ግን የተቀረው ኦነግን እና ህወሓትን እና ONLF ን የሚደግፉ አሉ። በጣም የሚጮሁ፣ በጣም የሚጮሁ፣ በጣም organized የሆኑ የህወሓት ሰዎች አሉ፣ የኦነግ ሰዎች አሉ፣ የኦጋዴን ነፃ አውጪ ግንባር የ ONLF ሰዎች አሉ። የተቀረው ማህበረሰብ ግን፣ አብዛኛው የተቀረው ማህበረሰብ ግን ኢትዮጵያን የሚወድ ማህበረሰብ ሁሉም ማለት ይቻላል። ከጎንደር የመጣው፣ ከወሎ የመጣው፣ ከሸዋ፣ ሰሜን ሸዋ የመጣው፣ ከጎጃም የመጣው፣ ከአዲስ አበባ የመጣው፣ ከጋሞ ጎፋ የመጣው፣ ከከፋ የመጣው፣ ከጉራጌ፣ ከሁሉም የተቀረው ኢትዮጵያዊ በሙሉ ኢትዮጵያን የሚወድ። እንዳልኳችሁ ህወሓት አካባቢ የህወሓት ደጋፊዎች አሉ፣ ጸረ ኢትዮጵያ አመለካከት ያላቸው። የኦነግ ደጋፊዎች አሉ፣ ሚኔሶታ አካባቢ የተሰባሰቡ ጸረ ኢትዮጵያ አመለካከት ያላቸው። የኦጋዴን ነጻነት ግንባርም ደጋፊዎች አሉ፣ እንደዚሁ ጸረ ኢትዮጵያ አመለካከት ያላቸው እንጂ አብዛኛው በዲያስፖራ የሚኖረው ኢትዮጵያዊ ኢትዮጵያ ትልቅ ደረጃ ላይ እንድትደርስ፣ አንድነቷ ተጠብቆ ታፍራና ተከብራ በሰላም ዜጎች ወጥተው የሚጎበኙባት ኢትዮጵያ እንድትሆን የሚፈልግ ማህበረሰብ ነው። አብዛኛው በውጭ ሀገር የሚኖረው ማህበረሰብ። እና ይሄ በውጭ ሀገር የሚኖረው ማህበረሰብ ደግሞ አብዛኛው ፋኖን የሚደግፍ ነው። ፋኖን ምን የሚል ነው? ፋኖን የሚደግፍ ነው። ፋኖን አማራ ብቻ አይደለም የሚደግፈው፣ አማራን ብቻ አይደለም የሚደግፈው። እንዳልኳችሁ ከህወሓት፣ ከኦነግ እና ከኦብነግ ደጋፊዎች ውጭ ያሉ ሌሎች ኢትዮጵያውያን ህወሓትን ይደግፋሉ። ወይንም ደግሞ ከብልጽግና ውጭ፣ ብልጽግናን ከሚደግፉት ውጭ ያሉት ሌሎች ኢትዮጵያውያን በሙሉ ፋኖን የሚደግፉ ናቸው። እኔ አንድ የወላይታ ሰው የማውቀው የወላይታ ሰው አለ። ብዙ አሉ አይገርማችሁ። እና አንድ ቀን ደወለልኝና በየጊዜው ነው እየደወለ ስለ ፋኖ የሚጠይቀኝ እና ብዙ ነገር ይነግረኛል። በቃ አንዴ የሆነ ገጠር ነው አለኝ። የሆነ ገጠር፣ እዛ ገጠር የሲዳማ አባገዳዎች የሲዳማ ወጣቶችን ሰብስበው ቃለ መሐላ አደረጉ አለ። ቃለ መሐላ፣ ያ የምን ቃለ መሐላ ይመስላችኋል? እንደምታውቁት እዛ አካባቢ የሲዳማ ማህበረሰብ እነ አብይ አህመድ፣ እነ አባዱላ ገመዳ እነ ጀዋር መሐመድ ሆይ ሆይ ብለው የሲዳማ ማህበረሰብን ከሌላው ኢትዮጵያዊ እንዲነጠል አደረጉ። እናንተ እኮ የብሔር ብሔረሰብ መብታችሁ ተከብሮ፣ በሲዳምኛ ቋንቋችሁ ተከብሮ፣ እኛ ኦሮሞዎች ለእናንተ መብት የቆምነን፣ ለእናንተ መብት ከጎናችሁ እንሰለፋለን ምናምን ብለው prop up አደረጓቸው። ስለዚህ ከሲዳማው ማህበረሰብ ጋር ደም እንዲቃቡ አደረጉት። እዛ አካባቢ ከሚኖረው ከጉራጌው፣ ከስልጤው፣ ከአማራው ጋር እንዲቃቃሩ አደረጓቸው። ከዛ ህዝበ ውሳኔ ብለው እኛ ሲዳማ ለብቻ ነን ብለው ለብቻቸው ወጡ። የሲዳማ ክልልን መሰረቱ። የሲዳማዎች ብቻ የሆነ ክልልን መሰረቱ። ከዛ ያንን በሚያደርጉበት ጊዜ እንግዲህ ተመልከቱ፣ አብዛኛው ባጀት፣ የአብዛኛው የደቡብ ክልል ባጀት በስፋት የሚንቀሳቀሰው ሐዋሳ ከተማና ሐዋሳ ከተማ ዙሪያ ነው። ስለዚህ ሐዋሳ ከተማ ብዙ ገንዘብ ሐዋሳ ከተማ ውስጥ inject ያደርግ ነበር፣ ይገባ ነበር። አሁን አብዛኛው ገንዘብ አሁን የሚሄደው ወደ አርባ ምንጭ፣ ወደ ጂንካ፣ አራት ክልል አይደለም፣ አንድ ክልል ደቡብ ክልል የነበረው አሁን ወደ አራት አልተከፋፈለም። ስለዚህ ለደቡብ ክልል ይሰጥ የነበረው ባጀት አሁን ወደ አንድ አራተኛው ነው ወደ ሲዳማ ክልል የሚሄደው፣ እንደውም ከዛ ያነሰ፣ ከዛ ያነሰ። ስለዚህ ሶስት አራተኛ የሚሆነው ወይም አራት አምስተኛ፣ ወደ አራት አምስተኛ የሚሆነው ባጀት ሐዋሳ ከተማ ላይ ይፈስ የነበረ፣ ሐዋሳ ከተማ ላይ ይደረግ የነበረ የ economic activity አሁን ከሐዋሳ ከተማ ወጣ። ያ ብቻ አይደለም። ሐዋሳ ከተማ ደግሞ በዚህ በኢጄቶች ከኦነጎች ጋር በመሆን በነጀዋር ሆይ ሆይ ሲባሉ ብዙ ሰዎችንም ደግሞ ስላስቀየሙ አብዛኛው ሰው አሁን ለኮንቬንሽን፣ ለስብሰባ ወደነ ሐዋሳ እንጂ፣ ወደነ አርባ ምንጭ እንጂ ወደ ሐዋሳ የሚሄድ የለም። ስለዚህ ሆቴሎች ሁሉ ባዶ መሆን ጀመሩ። Convention center ኦች ሁሉ ባዶ መሆን ጀመሩ። ብዙ ሰው ሐዋሳ ሄዶ አይዝናናም። ስለዚህ ሐዋሳ economically ምን ሆነች? Economically ወደቀች። ትልቅ ትልቅ ቦታ መድረስ የምትችል የነበረች ከተማ የሲዳማ ዞን ለብቻችን የሲዳማ ብቻ ብለው ለብቻቸው በመውጣታቸው፣ ሌላውን ማህበረሰብ በማስቀየማቸው ለብቻቸው የሚያድጉ ይመስል ያቺ በብዙ ብሔረሰቦች በሌላው ኢትዮጵያዊ በሙሉ የተገነባችዋን ሐዋሳ ከተማን አወደሟት። በቃ ወደኋላ እንድትወድቅ ሐዋሳ ወደቀች። በነገራችን ላይ የሐዋሳ ከተማ የተገነባችው በቅርብ ነው እና በሲዳማዎች አይደለም የተገነባችው። የሐዋሳ ከተማ ባዶ መሬት ነበር። ወደ 400 የሚሆኑ የመንግስት ወታደር የነበሩት በራስ መንገሻ ስዩም ያ ቦታ ተሰጥቷቸው ራስ መንገሻ ስዩም ናቸው ሐዋሳ ከተማን የቆረቆሩት። ይሄ እንደው በግልጽ እንዲታወቅ። ከዛ በፕላን ተደርጎ ተሰራ። ወላይታዎች፣ ሌሎች ከተማ መጥተው እነሱ ናቸው በቃ መንገዱን ሁሉ የሰሩት ወላይታዎች ናቸው። ሌሎች የገነቡትን ከተማ ነው እንግዲህ ሲዳማዎች የእኛ ከተማ ብለው የወሰዱት፣ የጠቀለሉት። ስለዚህ ሌሎቹን ምን አደረጉ? ሌሎቹን ገፏቸው። ያን እንዲያደርጉ ማን አበረታታቸው? የኦነጎችና የኦሮሞ ፖለቲከኞች አበረታቷቸው። ከዛ ለብቻ ከነጠሉ በኋላ ምን አደረጉ? አንድ እንዳልኳችሁ የሐዋሳ ከተማ ወደቀች። ሁለተኛ ምን አደረጉ? የኦሮሞ ኦነጎቹ፣ የኦሮሞ ብልጽግናዎች ምን አደረጉ? ወደ 19 የሲዳማ ቀበሌዎችን የኦሮሞ ነው ብለው ወሰዱት። በቃ ለብቻቸው ነጥለው ለብቻቸው እየዋጧቸው። ስለዚህ የሲዳማ አባቶች፣ በርካታ የሲዳማ አክቲቪስቶች እንደተሳሳቱ ገባቸው። እንደተሳሳቱ ገባቸው። ለካ ለብቻችን እንድንወጣ ያደረጉን ለብቻችን ሊሰለጥቁን ነው፣ ለካ ሊውጡን ነው፣ ሊበሉን ነው ብለው አሁን ፊታቸውን ወደ ሌላው ማህበረሰብ እያዙ። ይህ ትልቅ ነገር ነው፣ ትልቅ ነገር ነው። እና በዚህ ሂደት ምንድን ነው ያደረጉት? የሲዳማ ማህበረሰብ፣ የሲዳማ ወጣቶች ፋኖን እንዲደግፉ ነው ቃለ መሃላ ያደረጓቸው። በቃ ለኛ እኛ እንዳንጠፋ አማራን ብቻ የሚያድን አይደለም፣ ሲዳማንም በኦሮሞ በኦነጎች ከመሰልጠቅ ከመዋጥ ሊያድን የሚችለው ይሄው 19 ቀበሌ ወሰዱብን፣ እንዲህ እያሉ እንዲህ እያሉ በቃ ሊውጡን ነው እና ከነዚህ ሰዎች ሊያድነን፣ ከነዚህ ሊጨፈልቁ ከመጡት ሊያድነን የሚችለው ፋኖ ነው ብለው የሲዳማ ወጣቶች ፋኖን እንዲደግፉ እነዚህ አባቶች እጀቶን ቃለ መሐላ አደረጉ ብሎ ይሄ ወንድም ነገር። እና ምን ልላችሁ ፈልጌ ነው መሰላችሁ፣ የፋኖ በተቀረው ኢትዮጵያዊ ዘንድም ድጋፍ አለው፣ ድጋፍ አለው። ስለዚህ ዲያስፖራ ያለው ማህበረሰብ ከተቀረው ኢትዮጵያዊ የተለየ ማህበረሰብ ስላልሆነ ለፋኖ ድጋፍ ይሰጣል፣ ለፋኖ ድጋፍ ይሰጣል። እና ፋኖ ድጋፍ በዲያስፖራ አለው ወይ ለሚለው ጥያቄ በሚገባ ፋኖ ለዲያስፖራ ትልቅ ድጋፍ አለው። ነገር ግን አድማጮቼ፣ ተመልካቾቼ፣ ዲያስፖራው ያው እንዳልኳችሁ ነው። ብዙ ጊዜ ብዙ ነገሮችን የማገናዘብ ነገር ችግር አለ። ያው ዲያስፖራው በስሜት ይደግፋል። በአንድ ጊዜ ልቡ ስሜቱ ወደ ላይ ይግላል፣ በአንድ ጊዜ ደግሞ ይቀዘቅዛል። እና በዚህ መካከል ደግሞ አወናባጆችም አሉ። ዲያስፖራ ቁጭ ብሎ የሚያወናብዱም አሉ። የሚያወናብዱ። ዲያስፖራው ወገኖቼ የፋኖ ደጋፊ ነው። ነገር ግን ዳያስፖራው በስሜት፣ በእውነት፣ ተግባራዊ በሆነ መንገድ ፋኖን እንዳይደግፍ ግን ዳያስፖራውን የሚያምታታ፣ ዳያስፖራውን confuse የሚያደርግ ኃይል አለ። ኃይል ብቻ ሳይሆን ኃይሎች አሉ። እና ሁለት ነገሮችን ነው የምናገረው ከዳያስፖራ ጋር በተገናኘ። አንደኛ፣ በጣም በርካታ ሚዲያዎች፣ ዩቱቦች፣ በርካታ ፕሮፓጋንዳዎች ውጭ ያሉ የውሸት በዩቱብ የሚነገሩ በጣም በቃ በፋኖ ላይ ዳያስፖራው ተስፋ እንዲቆርጥ፣ በፋኖ ላይ ዳያስፖራው የተለየ አመለካከት እንዲኖረው የሚያደርጉ በጣም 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 ብዙ ፕሮፓጋንዳዎች፣ ጥረቶች ይደረጋሉ። ከዚህም የተነሳ በርካታ የዳያስፖራ አባላት ግራ ተጋብተው confused ሆነው ሜዳ ላይ ያለውን ነገር በደንብ የማይረዱ አሉ። ይሄ አንድ ነው። ውሸት እየሰሙ፣ ፕሮፓጋንዳ እየሰሙ፣ የፋኖ እንቅስቃሴ ውጤት እንደማያመጣ እንዲያስቡ የተደረጉ የዳያስፖራ አባላት በጣም ብዙ ናቸው። አለማወቅ፣ ከውሸት የተነሳ፣ ከውዥንብር የተነሳ። ሁለተኛ ደግሞ ወገኖች፣ የዳያስፖራ አባላት ይሄ አሁን በስልጣን ላይ ያለውን አገዛዝ በጣም ስለሚጠሉ፣ ይሄ አገዛዝ መቼ እንደሚወገድ ከመጓጓታቸው የተነሳ ፋኖ በአጭር ጊዜ ውስጥ ይሄን አገዛዝ እንዲገረስስ የሚጠብቁ ብዙ ሰዎች አሉ። እና እነዚህ ሰዎች ፋኖ ለምንድን ነው አዲስ አበባ የማይገባው? ምንድን ነው ፋኖ የሚሰራው ብሎ የሚሉ በጣም ብዙ ሰዎች አሉ። ይሄን የሚሉት ለምንድን ነው? ከመጓጓታቸው የተነሳ ነው። አገዛዙ እየፈጸመ ያለው መከራ እጅግ በጣም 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 ብዙ ከመሆኑ የተነሳ ነው። ነገር ግን እነዚህ ሰዎች ፋኖ እያደረገ ያለው ትግል የትጥቅ ትግል መሆኑንም ይረሳሉ። ፋኖ ከምንም ተነስቶ የተበታተነ ኃይል ሆኖ ከምንም ተነስቶ ራሱን አደራጅቶ በክፍለ ጦር፣ በብርጌድ፣ በሻለቃ፣ በተለያየ መንገድ ራሱን አደራጅቶ አሁን የደረሰበት ደረጃ እንኳን እንዲደርስ ትልቅ ስራ እንደተሰራ መገንዘብ ብዙዎቹ ተስኗቸዋል። እና አሁንም ዲያስፖራ ውስጥ ላላችሁ ወገኖች የምጠይቀው፣ ፋኖን መደገፍ የምትፈልጉ ነገር ግን በፋኖ ተስፋ የቆረጣችሁ፣ ፋኖ የትም አይደርስም ወደሚል ድምዳሜ የመጣችሁ ቆም ብላችሁ ራሳችሁን እንድትመረምሩ እጠይቃለሁ። ቆም ብላችሁ። ፋኖ የሚንቀሳቀሰው በጎንደር ነው። ፋኖ የሚንቀሳቀሰው በጎጃም ነው። ፋኖ የሚንቀሳቀሰው በወለጋ ነው። ፋኖ የሚንቀሳቀሰው በሸዋ፣ ፋኖ የሚንቀሳቀሰው በወሎ ነው። በሰፊ ግዛት ነው ፋኖ የሚንቀሳቀሰው። በሰፊ ግዛት ሲንቀሳቀስ ፋኖ የተበታተነ ኃይል ነው የነበረው። ይሄ የተበታተነውን ኃይል በአንድ ላይ ለማምጣት ጊዜ መውሰድ የለበትም እንዴ ወገኖች? 2 ዓመት ረጅም ጊዜ ነው እንዴ? 2 ዓመት ረጅም ጊዜ አይደለም።
በ2 ዓመት ውስጥ እኮ ፋኖቹ ተሰብስበው ተሰብስበው እኮ አሁን almost ወደ ሁለት ድርጅት መስርተዋል። ወደ ሁለት እኮ ተሰብስበዋል። ይሄ ትልቅ ነገር አይደለም እንዴ ወገኖች? በከባድ ሁኔታ ውስጥ፣ በጦርነት ውስጥ ሆነ እነርሱን እርስ በርስ የሚከፋፍል ሰርጎ ገቦችን አገዛዙ እያስገባ፣ የተለያየ ባህሪ ያላቸው ሰዎች ሆነው ያው በትግል ውስጥ ውጣ ውረድ አለ። በዛ ሁሉ ውጣ ውረድ ውስጥ አልፎ እዚህ ደረጃ መድረሳቸው ትልቅ ነገር አይደለም እንዴ? ትልቅ ነገር ነው። እኔ ትልቅ ነገር አድርጌ ነው የምቆጥረው። ሌላው ወገኖቼ፣ አገዛዙ እኮ የ120 ሚሊዮን ህዝብ መንግስት ነው፣ አገዛዝ ነው። ታንኩ በእጁ ነው፣ ብሩ በእጁ፣ ባንኩ በእጁ ነው። በመቶ ሺዎች የሚቆጠር ሰራዊት በየጊዜው እየላከ፣ ድሮኖች፣ መድፎች፣ ታንኮች፣ ዙ 23ቶች፣ ጀቶች፣ እነዚህን ሁሉ እየላከ እኮ ነው ከፋኖ ጋር እየተዋጋ ያለው። ይህን ሁሉ ኃይል ተቋቁሞ አለመጥፋታቸው በራሱ የፋኖችን ጥንካሬ አያሳይም እንዴ ወገኖች? ይህን ልብ በሉ። ሌላ ደግሞ ፋኖዎች እንደኔና እንደናንተ ሰዎች አይደሉም እንዴ? ስህተቶች ይሰራሉ። አንዳንዴ የማንጠብቀውን ነገር አድርገው ያሳዝኑናል። ሰዎች ናቸው፣ ይሳሳታሉ። አንዳንዴ እርስ በርስ ይጋጫሉ። አንዳንዴ እርስ በርስ ይጣላሉ። አንዳንዴ እርስ በርስ ይታኮሳሉ። ይሄ ተፈጥሯዊ አይደለም? ተፈጥሯዊ አይደለም ወገኖች? ተፈጥሯዊ ነው። ነገር ግን በዛ ሁሉ ውስጥ አልፈው ፋኖቹ አሁንም አሉ። ስለዚህ አንዱ ብዙ የዲያስፖራ አባላት ፋኖን መደገፍ እየፈለጉ ነገር ግን በወሬ፣ በተለያየ ፕሮፓጋንዳ በፋኖ ላይ ያላቸው አመለካከት እንዲቆሽሽ የተደረጉ፣ ሁለተኛ ደግሞ ትግል ከባድና ውስብስብ መሆኑ፣ ጊዜ ሊወስድ እንደሚችል፣ በተለይ ደግሞ የአማራ ክልል ትግል አማራ ክልል ሰፊ መሆኑን ይህንን ከግምት ያላስገባን ብዙ ወገኖች ብዙ ጊዜ ወደኋላ የማለት ነገር አለ። ነገር ግን ቆም ብለን ነገሩን ካሰብነው ወገኖቼ፣ ፋኖ መደገፍ የምንፈልግ ሰዎች በእርግጠኝነት ፋኖ ጥሩ ደረጃ ላይ እንዳለ በዚህ አጋጣሚ ለመግለጽ እወዳለሁ። ፕሮፓጋንዳ አይደለም የገለጽ። በ200 ምናምን አደረጃጀት ወደ ሁለት ድርጅቶች፣ አፋሕድና አፋብኃ ወደሚባል ድርጅቶች መሰባሰባቸው የትልቅ ነገር ነው። ያ ሁሉ ጦር በእነሱ ላይ፣ ያ ሁሉ እዝ በእነሱ ላይ ዘምቶ አለመጥፋታቸው ያ ትልቅ ነገር ነው። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ለዛሬ ያዘጋጀሁት ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።